አሲናበል አሲናበል በገና
አቤ Entertainment.
አሲናበል አይቆጡም ጌታ።
አሲና ገናዬ አሲና በል አሲና በል በገና ጨዋታ አሲና በል አሲና በል አይቆጡም ጌታ አሲና በል።
አሲናበል አሲናበል አሲና ገናዬ አሲናበል አሲናበል አሲና ገናዬ አሲናበል አሲናበል በገና ጨዋታ አሲናበል አሲናበል አይቆጡም ጌታ አሲናበል አሲናበል አሲና ገናዬ አሲናበል አሲናበል አሲና ገናዬ።
ከከተማ እስከ ገጠር፣ ከመሀል ሀገር እስከ ዳር ድንበር፣ ከጠረፍ እስከ ጠረፍ ላላችሁ ለመላ ኢትዮጵያ ሕዝቦችና በመላው ዓለም ለምትገኙ ኢትዮጵያውያን ለክርስትና እምነት ተከታዮች በሙሉ እንኳን ለገና በዓል በሰላም አደረሳችሁ። በዓልን ስናከብር በወግ በማዕረጉ
ህሊናችን ሁሌም ያስብ ደግ ደጉን።
ጾም፣ ጸሎት፣ እምነቱ ሁሉም የሚሰምረው
ለፍቅር ተገዝተን በፍቅር ስንኖር ነው።
መልካም ስራ ሰሪ፣ ለሰው ተቸጋሪ፣ እኛ ስንሆን ነው መካሪ ዘካሪ።
ላጣ አበዳሪ፣ ለእውነት ተቆርቋሪ ለፍቅር ተገዝተን ለፍቅር አዳሪ። በዓላችን የፍቅር እንደመሆኑ መጠን ኢየሱስ ክርስቶስ የሰበከልን ያስተማርን ይዞልን የመጣው ፍቅርን ነውና ሁላችንም በፍቅር በሰላም እንድንኖር ፈጣሪ ኢትዮጵያን ይባርክ። ይህ የዝግጅት ክፍላችን መልእክት ነው።
ክቡራትና ክቡራን እንግዶቻችን ይህን ዝግጅት እንግዲህ እስከ ዝግጅት ፍጻሜ ድረስ አብራችሁ እንድትቆዩ በሀገራችን ብርቅዬና እጅግ በጣም የምናከብራቸውና የምንወዳቸው አርቲስቶች አብረውን አሉ። የተለያዩ ዝግጅቶች አሉን። ነፂ ምን አለ ሌላ?
ሌላ ያው ሞቅ ደመቅ ባለ ዝግጅት እስከ መጨረሻው
አብረን እንቆያለን ማለት ነው። ይህንን የገና በዓል አብራችሁ እንድትሆኑ እየጋበዝን በየቤታችሁ ያላችሁ እየተጫወታችሁ እየተዝናናችሁ እኛ አብረን እንቆያለን። መልካም በዓል ናችሁ። ወደሚቀጥለው ፕሮግራማችን እናልፋለን።
አሲናበል አሲናበል።
ነይ መላ ልበልሽ ነይ መላ ጎጃም ማርሽ ወል ተበላ መለኛ ነሽ አለው ነይ መላን አላገኘሽም ወይ በላ ተው አባይ ማዶ አይቻ ነይ መላ ልጄን አፎ አፎ በላምጣት ይለኝ ነይ መላ ወይ መለከፎ ገና በጋሜው ነይ መላ ግልቻት በነበር ከንፈሯ ለብቻው ነይ መላ ማር ወለላ ነበር ነይ መላ ልበልሽ ነይ መላ ጎጃም ማርሽ ወል ተውማ ኧረ ነይ ኧረ ነይ ኧረ ነይ በመስኩ ኧረ ነይ ኧረ ነይ ኧረ ነይ በመስኩ ባይማ ነገር አልታወቅም እንደ አባይ ማለቡክ እንዳንቺ ባዘቶ እንደ አባይ ማለቡክ እንዳንቺ ባዘቶ አገሮ ቤተስስ ኮዴ ተገድ ያዘ አሆ ናኔ ሆ ናኔ ሆ ናሎ ናላዬ ሆ ናኔ ሆ ናኔ ሆ ናላ ናላይ ታይ ታይ ሆ ናኔ ሆ ናኔ ሆ ናሎ ናላዬ እናኔ እናነው ላላ ላላይ።
አሲናበል አሲናበል።
ክቡራትና ክቡራን እንግዲህ ቀደም ሲል እንደተከታተላችሁት ፕሮግራማችንን በሙዚቃ ጀምረናል። አሁን ደግሞ እኔና ነፂ ያው ከጓደኞቻችን እዚህ ከአርቲስትና ከተለያዩ ሙያ ከታዋቂው የፊልምና የማስታወቂያ ባለሙያ ሰራዊት ፍቅሬ ጋራ እንዲሁም በጣም የምንወዳት አስቴር ከበደ አለች። ትንሹ ጥላሁን አብነት አለ። በዚህ በኩል ደግሞ መሰረት በለጠ አለች። ግዛቸው ተሾመ አለ። እንግዲህ ፕሮግራማችንን በባህላችን መሰረት የምንጀምረው የዳቦ ስነ ስርዓት፣ የዳቦ መቁረስ ስነ ስርዓት ነው። እንግዲህ ይህንን የምታደርጉት ከእናንተ መካከል አንድ ሰው መርጣችሁ ይሆናል። ጀምሩ።
አዎ ተመርጧል፣ ተመርጧል። ሰራዊት
እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ የልደት በዓል አደረሳችሁ። ክቡራን ተመልካቾችም መልካም የገና በዓል ይሁንላችሁ።
እንኳን አብረን ጥሩ ነው። ልምድ አለው፣ ጥሩ ልምድ አለው። አንተ
ልጆች ስላሉ ይሸነሽኑታል ብዬ።
አሲናበል አሲናበል በገና ጨዋታ አሲናበል አሲናበል አይቆጡም ጌታ አሲናበል አሲናበል አሲና ገናዬ አሲናበል
ክቡራትና ክቡራን እንግዶቻችን እንግዲህ ያው በባህላችን መሰረት የዳቦ ስነ ስርዓት ተካሂዷል። አሁን ደግሞ እንግዲህ የ2013 የገና በዓል ምክንያት በማድረግ እዚህ ከምታዩቸው በጣም ከምንወዳቸው ብርቅዬ አርቲስቶች ጋር አብረን ያለነው እና አንዳንድ ጥያቄዎችን፣ አንዳንድ ጨዋታዎችን፣ ገጠመኞችን እየተጨዋወትን አብረን እንቆያለን። ነፂ ጥያቄ ካለሽ የምትፈልጊውን ሰው መጀመር ትችያለሽ፣ ወይም ማለት የምትፈልጊው ነገር
ጨዋታችንን ከአስቴር ነው የምንጀምረው። አስቱዬ እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
በጣም አምሮብሻል።
አመሰግናለሁ።
ለ24 ዓመታት ከሙዚቃ ኢንዱስትሪ ጠፍተሽ ነበረ። እንዴት ነው በዛን ጊዜያት ውስጥ ምን ስታረጊ ነበረ?
ልጅ ሳመርት ነበረ። ጥሩ ጊዜ ነው ያሳለፍኩት። የእውነት ነው የምነግርሽ። እኔ እንጃ ልጆች ወለድኩ። ሁለት ወንድ አንድ ሴት ልጅ አለኝ። ሁለቱ ደግሞ ወልደዋል። የልጅ ልጅ እንግዲህ ሀያት ሞኛለሁኝ ማለት ነው። እኔ በጣም እድለኛ ነኝ። ከዛ ቆይታ በኋላ ደግሞ ወደ ሀገሬ ገብቼ እንደገና ይሄን ትውልድ ደግሞ እንደገና ማንጫጫት ማለት ቀላል አይደለም እና ደስ ብሎኛል።
አሲናበል አሲናበል
አፍቃሪ ልብ እስካለህ ድረስ ታፈቅራለህ። እርጅና ፍቅር እርጅናም ወጣትም ብሎ አይልም፣ ሁለቱም እኩል ነው። የበለጠ እንደውም የሚያምረው በሰርጅና ፍቅር ነው።
የሰከነ
Yes.
ኤቢዬ ብዙ ጊዜ የምትታወቀው በትንሹ ጥላሁን ነው። እንዴት ነው አብነት ግርማ ላይ ይሄ ነገር ተጽዕኖ አልፈጠረም?
ያው ብዙ ሰዎችም ይላሉ ትንሹ ጥላሁን ትንሹ ጥላሁን የሚለው ስም በዝቷል። ግን እኔም ዝም አላልኩም። የጋሽ ጥላሁንንም የራሴንም ስም ይዤ ለመውጣት በነጠላ ነገሮች እየመጣው ሁለቱንም አብሬ እያስኬድኩ የጋሽ ጥላሁንም እንዳለ ሆኖ ህዝቡም ደግሞ የኔን ስራዎች፣ የኔን color፣ የኔን ድምጽ እንዲያውቅ እያደረግኩ ነውና ብዙ አያስቸግርም። ቀስ በቀስ ሰው እየተረዳ ሙሉ ለሙሉ እኔን የሚያውቅበት ጊዜም ይመጣል። አሁን ትንሹ ጥላሁንም በሚለው አለ፣ በሁለቱም አለ።
በነገራችን ላይ አብነት አሁን እንደዚህ ሳይህ ማንም ሰው ሲያይ አሁን ያለበት እድሜ ገና ወጣት ነህ፣ ግን ሸዋጌጥ በጣም ረጅም ዓመት ስለሰራ ብዙ ሰዎች ያ የድሮ ልጅ ምናምን እያሉ ሲናገሩ ሰው እንደውም በሕይወት አለ እንዴ ምናምን ብሎ የጠየቀኝ ሁሉ ሰው አንተን አጋጥሞ አያውቅም ይሄ ነገር?
እኔ ራሴ አጋጥሞኛል እንደዚህ። አንድ ጊዜ እንደውም ጃዛምባ ከመቃጠሉ በፊት እንሰራ ነበረ ከና በጋዝ ጋርና ውስጥ አዳራሽ ውስጥ እየተዝናና ያለ ሰው አንድ ሰው አስጠርቶኝ I think ተከራክረዋል ውስጥ፣ እሱ አይደለም እሱማ ቢኖር ኖሮ እኔ በመሃል አንድ 5 6 ዓመት 7 ዓመት እዚህ አልኖርኩም። ወጥቼ ዱባይ አንድ 6 ዓመት አሜሪካም 5 ዓመት እንደዚህ ስለነበርኩ መኖሬን በቃ ያው በህይወት ቢኖር እናገኘው ነበረ። ስለዚህ የለም ብሎ ደምድመው ይከራከራሉ እዛው ውስጥ። ከዛ ከጓሮ በ waiter አስጠርተውኝ አወራኋቸውና ትንሹ ጥላሁን የሚባለው አንተ ነህ አለኝ። አዎ እኔ ነኝ። በፊት ሸዋጌጥ ትሰራ የነበረው? አዎ። ሊያምን አልቻለም በጊዜውና ግን ብዙ ሰዎች አሉ እሱ ነው አይደለም እያሉ የሚከራከሩ አሉ። በጣም
እንደዛ ደምሴን ሁለት ናችሁ ወይ ምናምን አለ ማለት ነው። እኔ አሁን ሌላ ጥያቄ ያለኝ በዚሁ ላይ ረጅም ጊዜ ነው ብለህ ታስባለህ?
ጊዜው
የቆየህበት ጊዜ ለምንድን ነው የረዘመውስ?
አዎ
ረጅም ነው ብሎ የታሰበበት ምክንያት በልጅነት ስለጀመ
አዎ ይመስለኛል። እኔ አሁን ሙዚቃ የጀመርኩት በ13 ዓመቴ ነው።
13 ዓመቴ ጀምሮ፣ እንደውም በ13 ዓመቴ ምሽት ቤት ጀምሬያለሁ። Night club ጀምሬያለሁ። ዳኒ ቦይን እንደውም እየወቀሱት መማር ባለበት ጊዜ ለምንድነው የምታዘፍነው እየተጣሉት፣ ግን የራሴ ፍላጎት የራሴ ምኞት ስለነበረ ነው። እሱ ቢተወኝም መዝፈኔን አላቆመም ነበረ በጊዜው። እና I think 20 አሁን እድሜ ይነገራል አይደል ወንዶች፣ አሁን ወደ 36 እየሄድኩ ነው እድሜዬን። እግዚአብሔርን አመሰግናለሁ ለዚህ።
ስለዚህ 23 ዓመት ያህል ቆይ።
23 ዓመት ያህል ቆይቻለሁ።
መቼም አያረጅም። የእውነት ነው የምነግራችሁ፣ መቼም ቢሆን አያረጅም።
አይ እኔ 23 ዓመትህ ነው ሲቀናነስ 23 ዓመት ዘፍኗል።
ተደምሯል። አዎ አዎ፣ በሙዚቃ አዎ 36 እርግጠኛ ነው።
ስለዚህ በጣም ሩቅ ነው ማለት ነው። በሙዚቃ ህይወት ውስጥ ከ13 ዓመት እስከ 36። እርግጠኛ ነው 36።
አዎ። እና በምሽት ቤት ስራ ራሱ already 23 ዓመት ሆኖኛል።
አሲናበል አሲናበል
ግዛቸው፣ በሙዚቃ ዓለም እኔ የማስታውሰው
የመጨረሻ ትንሹ ልጅ እንዳትለኝ፣ ምክንያቱም ኧረ አብዬ ትንሽ ታንገ አብረን ነበርና ሜጋ
ነው። Okay፣ ህፃናትና ወጣቶች
አበባ ደሳለኝ ጥበቡ ነጄሪ
እኮ በዛን ጊዜ ነው። ግን ትንሹ ልጅ አንተ አልነበርክም?
አብነት ነው ትንሹ። አይ ለመሰለ ቅድም ጨዋታውን እና እንትን እንዳትሉ ብዬ ነው። ሸዋጌጥም መጣ ነበር ታስታውስ እንደሆነ። በጣም የሚገርመኝ ነገር አብነት የእውነቴን ነው፣ ተነስቶ ሲዘፍንም ቆይቶ ሲዘፍንም ድምፁ አለ፣ በጣም powerful ድምጽ ያለው ነው። እና የራፍ የመሆኑ ነገር እንደዛ ነው፣ ከተፈጥሮ ነው ይመስለኛል አይደል አብይ? እና ቆንጆ ድምጽ ያለ
ጥሩ ነው። እንደዚህ እንድንጫወት ነው ስለፈለግን ነው። ነጽዬ
መስዬ፣
ወይ የኔ ቆንጆ።
አንድ ጊዜ ሰው እረዳለሁ ብለሽ ልትረጂ በተዘጋጀሽበት ሰዓት ላይ ያጋጠመሽ ነገር ነበረ። እስኪ እሱን ነገር አጫውችን።
አዎ አንድ ጊዜ ወደ ኦሎምፒያ አካባቢ ነው ምሳ ልንበላ ያው ማህበራችንን ልናከብር ስንሄድ በክራንች የሚሄድ ልጅ አለኝ። ውይ መድኃኒዓለም አባቴ አሁን ወደዛ እየሄድኩኝ ትቼው አልሄድም ፀሐይ ነው ብዬ ወደኋላ ተመልሼ እንትና ሰጠሁት ማለት ነው። ከፈትኩለት ገባ። አዎ ተቀመጠ። ረጅም መንገድ ነው የመጣ ነው አብረን ማለት ነው። ወደ ኦሎምፒያ ነው የምሄደው። የት ነው የምትሄደው ስለው ጎተራ አካባቢ ነው አለኝ። እሺ አደርስሃለሁ በቃ ብዬ ከዛ ውስጥ ሆነን ይኸውልሽ ሄጄ እንደዚህ ክራንቹን ያስኩበት ነው አጥሮኝ እያለ እንትኑን ያወራኛል ማለት ነው። ለካስ እሱ ያው አማ ነገር ነው። ከዛ እኔ አይቼው አላቅም። እኔ በእንትኑን አሳዝኖኝ ወደኋላ ተመልሼ እንትን ያልኩትኝና ከዛም በኋላ ስልኬን የዛን ጊዜ ትንሽ የታጣፊ ስልክ ናት፣ ፋሽን ነች፣ እንትኑ ላይ አስቀምጨዋለሁ ማለት ነው። ከዛም በኋላ እዚህ ጋር አውርጅኝ አለኝ። እንትኗን ስልኳን ካነሳ በኋላ አይ ቆይ ለምን እዛ ደርስህና አንተ ተሻግረህ ትሄዳለህ እያልኩት አይ በቃ አውርጅኝ አውርጅኝ እዚህ ጋር አለኝ። አይ መዞሪያዬም እዛ ጋር ስለሆነ ብዬ እኔም በእንትን ዝም ብዬ ነዳሁና ወሰድኩትኝ። እዛ ጋር አወረድኩትና ተመልሼ ተቀጣጠርንበት ቦታ ልገባ መታችኋል ብዬ ልደውል ስልኬን እፈልጋለሁ፣ የለም ይዞት ወርዷል። ከዛ በጣም ነደደኝና ለምንድን እንዴ ሰው በቃ እንደዚህ ነው እንዴ ያልኩኝና ተመልሼ ያወረድኩበት ቦታ ሄድኩኝ። ስሄድ በዚህ በኩል ቡቲኮች ምናምኖች አሉና አዩኝ። መሲ ምን ሆነሽ ነው ምን ሆነሽ ነው አሉ። የዛን ጊዜ ደግሞ ያው ትንሽ መሲ መሲ ጉምጉም የተባልኩበት ሳና ምን ሆነሽ ነው ምናምን ሲሉ እና አልኩትኝና እኔ ያው እፈራለሁ እና አልኩትኝ ምን ሆነሽ ነው መሲ ምናምን አሉ። መጡ ወጣት ወጣት ልጆች። አሁን እንደዚህ በክራንች የሄደ ልጅ ስልኬን አንስቶት ሄደ ሸኘኝ ብሎኝ ነው ብዬ ስላቸው ወይኔ አታውቂውም አሉኝ። ምኑን? እሱ እኮ የለመደ ነው የታወቀ ነው በዚህ ሙያ አሉኝ። አይ በቃ ምንም ማድረግ አልችልም፣ ሲሟን ብቻ ቢሰጠኝ አልኩኝ። እሷንም አላገኘው መልሼ አዙሬ ወደ ማህበር ገባሁኝ። ይሄን አስታውሳለሁ።
አሲናበል አሲናበል።
እሺ አሁን ደግሞ ስለ ስራዬ ፍቅሬ እናውራ። እንዴት ነው በዓል ሲመጣ የምታደርገው ተሳትፎ? በግ መግፈፉ አለ፣ ዶሮ ማረዱ አለ። እንዴት ነው እነዛ ነገሮች ታደርጋቸዋለህ ወይስ?
ያው እንግዲህ ገና ነው አይደል? አስቱ እውነት እውነቱን ነው መነጋገር ያለብን።
በግ አልገፍም።
ለምን?
አይ በልጅነቴ እንደዚህ እንትን እንል ነበር። አባቴ ያሳየኛል በግ መግፈፍ እንደዚህ ምናምን። እሱም ብዙ ጎበዝ አይደለም ግን ይችላል እና ያሳየኛልና አንድ ጊዜ መሲና ናት ብሎ መሲና ሴት በግ ሆና እንትን ተብሎ ትንሽ ሳትሆን ትልቅ ናት፣ ግን ጠቦት ነው አንተ የምትለው ጠቦት መሲና ተለቅ ያለችውና ግን አትወልድም እና እንደዚህ ነው ብሎ ሸጠለት ሰውየው። እሷ ተገዝታ እንትን እየተባለ እያለ እየታረደ እያለ ይሁን ለካ ትወልዳለች እሷ። ያንን ካየሁ በኋላ በግ አጠገብ አልደርስም። ሁለተኛ በግ ገዛለሁ፣ በጣም ነው የምወደው። ከዛ በኋላ ግን በግ ማረድ ምናምን እንደዚህ እንትን አይደለም። በግ ማረድም ብዙ እንትን አይደለም። ዶሮ ግን ከልጅነቴ ጀምሮ ለሰፈሩ ሁሉ ሰው አርድ ነበረ። በጣም ጾም አለሁኝ። የምሬንም ለሳራ የት አለ ተብሎ ተጠርቼ በተለይ የፋሲካ ጊዜ ከ12 ሰዓት ምናምን አለ እንደዚህ እንትን የሚባለው ታረደው ጠቅላላ እኔ ነኝ እንትን የምለው። በኋላ ግን ያደግን ሄድን እና ወደ national service ም ወደ ምናምንም ስንሄድ እንትን ስንል እሱ አካባቢ ተውኩኝ። አሁን ግን ቤት ውስጥ በዶሮም አላርድም፣ በግም አላርድም፣ አልገፍም፣ እበላለሁ። ግን ዳቦ ግን እቆርሳለሁ። የእውነት ለመናገር በጣም የሚያስደስተኝ ነገር በደንብ ጸሎት ጸልዮ ጸዲቅ መቁረስ እንደዚህ ምናምን ደስ ይለኛልና ለበዓል ጊዜ ድምቅ እንዲል ደስ ይለኛል። በአብዛኛው ግን የምሳተፈው በምንድን ነው? በ decoration ቤቱን በማሰናዳት ላይ እንደሱ አይነት ነገር እወዳለሁ። ትንሽ መስመር እንዲህ ተበላሽቶ ካየሁኝ ምናምን ብዙ ደስ አይለኝም እንጂ ሌላ አሁን እንዳልሽው ላይ ብዙ የለሁበትም to be honest።
እንደው እኔ አንድ ጥያቄ መጠየቅ ፈልጌ ነበር። ምንድን ነው መሰለህ፣ አንድ የሆነች ልጅ ስታለቅስ አያት። ከዛ በጣም ቀረብካትና አባበልካት። ማባበሉ ጥሩ ሆኖ ግን ጠበስካት መጨረሻ ላይ። ስለዚህ ጉዳይ ብታስረዳን እናውራ። ጨዋታ አይደል፣ አመት በዓል ነው ምናምን እናውራ፣ ምን ጫወት።
እንግዲህ መቼም ያው አመት በዓል ነው። አሁን ደግሞ እንግዲህ ከነገ ጀምሮ ከነገ ወዲያ ጀምሮ ጥር አይደለ? አዎ ሰርግ ነው። እና አንድ ሰርግ ላይ ነው። በዛ ሰርግ ላይ ሚዜ ነበርኩ ነው የወንዱ ሚዜ ነበርኩ። እና ከተነሳንና ከወንዱ ቤት ልጅቷ ጋር ሄድን፣ ሙሽራዋ ጋር አይነ ርግቧንም ገለጠ ሙሽራው፣ ሳማ አበባው ምናምን ስነ ስርዓት ሁሉ እንትን አለ። ያው ያሆ ገለላ ጉረመረመ የሚለውን እየሰበረ ሰጠው ላሞራ ምናምን እያለን እየዘፈንን አቧራውም ጨሰ። ያው ጊዜሽ አለ እሱ ላይ አቧራው ጨሰ። አይ ያኔ የለህም። እና ይዘን ሄድን እና ምንድን ነበር ይዘን ሄደን ሙሽራዋን በጣም ሩቅ ነው፣ ኦሎምፒያ አካባቢ ነው የሙሽራዋ ቤት። መናፈሻ ስነ ስርዓቱ ደግሞ ወደ ኮተቤን አልፈ ወደ ጫካ ውስጥ ነው የሆነ መናፈሻ ነው። እና እዛ ስንደርስ ሁሉም ሰው ርቦታል፣ ጨፍረዋል፣ ምን ብለዋል ምናምንና ከሴት ቤት አገልግል ይመጣል አይደለ? አገልግል አገልግሉ የታለ አገልግሉ ይከፈት አገልግሉ አገልግሉ ሲባል ሚዜዎቹ አገልግሉን ረስተው መጥተዋል፣ የሴት ሚዜዎች። ከዛ ወንዶቹ የእውነት ነው የሰደቧቸው። ሚዜና ሚዜ መሰዳደብ እንደው ተራረብ ምናምን አለ መጠራረብ፣ ግን የእውነት እና ከዛ መሀል አንደኛዋ ልጅ ግን ገና የመጀመሪያ ሚዜ ናት፣ ገና young ነበረችና በመሀል ጠፋች። የታለሽ ምናምን ተብሎ ሲፈለግ ወደ ጓሮ ዞር ስል ስቅስቅ ብላ ታለቅሳለች። እና አሁን እንዳልከው አሁን ቅድም እንዳልከው አባበልኳት። አይዞሽ ይሄ ያለ ነው በሚዜና በሚዜ መካከል ምናምን ብዬ ተናገርኩ። ከዛ ያው ጠበስኳት። ግን በጣም አንተ ለወሬ በጣም ቸኩለሃል። ግን አሁን ያለችው ሚስቴ ሮማን አየለ ናት። የዛን ጊዜ ጠብሻ ነው ያገባኋትና ይሄ ነው ታሪኩ። አባበል እና አንድ ነገር ይቀራል። አለቀሰች፣ አባበልኳት፣ ጠበስኳት፣ አገባኋት። ምን ትሆናለህ? ወለድን፣ አለቀ።
ደስ የሚል
አሲናበል አሲናበል በገና።
አቤ Entertainment.